ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ጤና ይስጥልን፣ እንደምናላችሁ አድማጮቻችን። ትኩረቱን ህግ ጉዳዮች ላይ አድርጎ ወደ እናንተ የሚደርሰው ሳምንታዊው ንቃተ ህግ ዝግጅታችን መደመጡን ጀምሯል። በሚኖረን ቆይታ እንግዲህ ከህግ ጋር የተያያዙ የተለያዩ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። በቀዳሚነት ግን አጫጭር የህግ ዜናዎችን አስቀድመን እንጀምራለን።
በሰው ግድያ ወንጀል የተከሰሰው ወንጀለኛ 10 ዓመት ጽኑ እስራት ተፈረደበት። ተከሳሽ ምንተስኖት ዘለቀ ደፋሩ በ1996 ዓ.ም የወጣውን የኢፌዴሪ ወንጀለኛ ሕግ አንቀጽ 540 ላይ የተመለከተውን በመተላለፍና በፈጸመው ተራ የሆነ የሰው ግድያ ወንጀል ተከሶ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ችሎት ቀርቧል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ ሚያዝያ 20 ቀን 2013 ዓ.ም በግምት ከምሽቱ 4 ሰዓት ሲሆን በአራዳ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው ፒያሳ ሼል ጀርባ ተብሎ በሚጠራው አካባቢ አህዱ ባር ውስጥ ሲዝናና የነበረውን ሟች ኤርሚያስ ሰይፉን ያለምንም ምክንያት በሽንኩርት መክተፊያ ቢላዋ ደረቱ ላይ አንድ ጊዜ ወግቶት ከቦታ የተሰወረ ሲሆን ሟችም በግራ ደረቱ ላይ በደረሰበት የስለት መወጋት ምክንያት ደም ፈሶት ራሱን ስቶ ሕይወቱ በዕለቱ በማለፉ በፈጸመው ተራ የሆነ የሰው ግድያ ወንጀል አቃቤ ሕግ ክስ መስርቶበታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎት ክስና ማስረጃዎች ለተከሳሽ እንዲደርሱት በማድረግ በቀረበበት የወንጀለኛ ድንጋጌ ስር እንዲከላከል ቢያዝም ተከሳሽ ጥፋተኛ አለመሆኑን ሊያስረዳ ባለመቻሉ የአቃቤ ሕግ ማስረጃ የተከሳሽን ጥፋተኝነት ያረጋገጠ በመሆኑ ሐምሌ 1 ቀን 2013 ዓ.ም ተከሳሽ 8 ማቅለያዎችን ያቀረበ ቢሆንም መልካም ስነ ምግባር ስለነበረው ከዚህ በፊት ምንም አይነት የወንጀል ሪከርድ ስለሌለው የቤተሰብ አስተዳዳሪና በበጎ ፈቃድ ላይ ተሳትፎ የነበረው በመሆኑ በማስረጃ በመረጋገጡ 4 ማቅለያዎች ተይዞለት ማረሚያ ቤት ከገባበት ጊዜ ጀምሮ በሚታሰብ በ10 ዓመት ጽኑ እስራት እንዲቀጣ ተወስኖበታል።
የመረዳጃ እድር ንብረቶችን በመስረቅ ወንጀል የተከሰሰው ግለሰብ በእስራት ተቀጣ። በ1996 ዓ.ም በወጣው የኢፌዴሪ ወንጀል ሕግ 669 ህዝባር 3 ህዝባር ለእስር የተመለከተውን በመተላለፍ የስርቆት ወንጀል የፈጸመው ግለሰብ የእስራት ቅጣት ተወስኖበታል። ተሻለ ኃይለ ሚካኤል የተባለው ተከሳሽ በ1996 ዓ.ም በወጣው የኢፌዴሪ ወንጀል ሕግ 669 ህዝባር 3 ህዝባር ለእስር የተመለከተውን በመተላለፍ የማይገባውን ብልጽግና ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ግንቦት 21 ቀን 2013 ዓ.ም ከቀኑ በግምት 10 ሰዓት ሲሆን በቂርቆስ ክፍለ ከተማ ወረዳ 11 አስተዳደር ክልል ልዩ ቦታው ሸክላ ሰፈር በሚባለው አካባቢ ንብረትነቱ የህብረት ፋና መደራጃ እድር የሆነው ንብረት የንብረት ማስቀመጫ ቤቱን በር ገንጥሎ በመግባት በአጠቃላይ 12750 ብር የሚያወጣ የህብረት መደራጃ እድሩን ልዩ ልዩ ንብረቶች ሰርቆ የወሰደ በመሆኑም በፈጸመው ከባድ የስርቆት ወንጀል በአቃቢ ሕግ ክስ ተመስርቶበት ፍርድ ቤት ቀርቧል። በአቃቢ ሕግ የቀረበውን የስርቆት ወንጀል ክስና ማስረጃዎች የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ አምስተኛ ወንጀል ችሎት ተከሳሽ የቀረበበትን የሰው ምስክሮችና ኤግዚቢት ማስረጃን አስመልክቶ ራሱ እንዲከላከል ምላሹን እንዲሰጥ ቢያዝም የተመሰረተበትን ክስ እና ማስረጃ ማስተባበል ባለመቻሉም ሐምሌ 11 ቀን 2013 ዓ.ም በዋለው ችሎት በ5 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል።
የግብረ ስጋ ድፍረት ወንጀል የፈጸመው ተከሳሽ በ14 ዓመት ጽኑ እስራት እንዲቀጣ ተወሰነ። በአዲስ ከተማ ክፍለ ከተማ በ11 ዓመቷ ታዳጊ ላይ የግብረ ስጋ ድፍረት ወንጀል የፈጸመው ተከሳሽ በ14 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ኢዮብ ጌታቸው ደሳለኝ የተባለው ተከሳሽ የወንጀል ሕግ አንቀጽ 627 እዝባር 1 ላይ የተመለከተውን ድንጋጌ በመተላለፍ ግንቦት 17 ቀን 2012 ዓ.ም ከቀኑ በግምት 8 ሰዓት ሲሆን በአዲስ ከተማ ክፍለ ከተማ ልዩ ቦታው እህል በረንዳ እየተባለ ከሚጠራው አካባቢ የ11 ዓመቷን ታዳጊ በማስገደድ የግብረ ስጋ ድፍረት ወንጀል የፈጸመባት በመሆኑ በአቃቤ ሕግ ክስ ተመስርቶበታል። የአቃቤ ሕግን ክስ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሰባተኛ ወንጀል ችሎት ለተከሳሽ ክሱ ተነቦለት የእምነት ክህደት ቃሉን ሲጠየቅ ድርጊቱን ሙሉ በሙሉ ያላመነ በመሆኑ አቃቤ ሕግ የሰውና የሰነድ ማስረጃዎችን አቅርቦ አሰምቷል። በዚህም መሰረት ፍርድ ቤቱ እንዲከላከል የሰጠውን ብይን ተከትሎ ተከሳሽ የአቃቤ ሕግን ማስረጃዎች ማስተባበል ባለመቻሉ በተከሰሰበት ድንጋጌ ስር የጥፋተኝነት ውሳኔ ሊተላለፍበት ችሏል። ፍርድ ቤቱ ሐምሌ 27 ቀን 2013 ዓ.ም በዋለው ችሎት ግራ ቀኝ የቀረቡትን የቅጣት አስተያየቶች ከግምት ውስጥ አስገብቶ ተከሳሹን ያርማል፣ መሰል አጥፊዎችንም ያስተምራል ሲል በ14 ዓመት ጽኑ እስራት እንዲቀጣም ወስኖበታል።
አድማጮቻችን፣ እያደመጣችሁ የምትገኙት ሳምንታዊ ንቃተ ህግ ዝግጅታችንን ነው። ቀደም ብለን እንግዲህ ዜናዎችን አድምጠን ተመልሰናል። ለዛሬ በዋናነት ለማየት ወደ ወደድነው ጉዳይ እንለፍ። የሀሰተኛ ማስረጃን የተመለከተ ነው። ከዚህ ጋር በተያያዘ እንግዲህ ቢታኒያ ኃይሌ ባለሙያ አነጋግራ ተከታዩን አዘጋጅታለች። እሱን አድምጠን ተመልሰን እንገናኛለን።
የሂሳቡ ባለቤት ከኢትዮጵያ ውጭ ሄዷል። ውክልና አለኝ የሚል ግለሰብ ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ውክልና ያቀርባል። ውክልናው እንዲህ ይላል። የተበዳይን የግል ሂሳብ ማንቀሳቀስ ይችላል የሚል ነበር። ገንዘብ ወጪና ገቢ ማድረግ እንዲሁም ሌሎች ተጨማሪ ስራዎችን ልክ እንደ ባለቤት ሆኖ ይከውን የሚል የውክልና ስልጣን ይዞ ወደ አንዱ ባንክ ጎራ በማለት 25 ሚሊዮን ብር ከተበዳዩ ሂሳብ ወደ ራሱ ያዘዋውራል።
የወልሰው አለም እባላለሁ። የመጣሁት ከፌዴራል ጠቅላይ አቃቢ ሕግ የሙስና ወንጀሎች ዳይሬክቶሬት አቃቢ ሕግ ነው የመጣሁት። ብሩን ያወጣና ውክልናውን ተጠቅሞ ብሩን ካወጣ በኋላ እንግዲህ የባንክ ሰራተኞችም ሊለዩ የሚችሉበት በተለይ እንትን ካልሆነ እንደዚህ ሰነዶቹ ከቀረቡ ሊለዩ የሚችሉበት አጋጣሚ የላቸውም ነበረ። ይሄን 25 ሚሊዮን ብር ያወጣና ወደ ራሱ አካውንት ያስገባዋል። ሰውየው ሀገር ውስጥ እንዳልነበሩ ተረጋግጧል። በወቅቱ ውክልናም ደግሞ እንዳልሰጡ ተረጋገጠ ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት።
ግለሰቡ የተጠቀመው የቀበሌ መታወቂያ ሀሰተኛ ነበር። ሙሉ በሙሉ ይዞት የነበረው ማስረጃ እንዲሁ ሀሰተኛ ነው። ተበዳዩ ውክልናውን ሰጥቶኛል ያለ ቢሆንም ውክልና ሰጠኝ ባለበት ዕለት ተበዳዩ በሀገር ፈጽሞ እንዳልነበሩ ተረጋገጠ።
ምክንያቱም ግለሰቡ ኢትዮጵያ ውስጥ አልነበሩም ውክልና ተሰጠ በተባለበት ጊዜ። ኢትዮጵያ ውስጥ ያለመኖራቸው ደግሞ ከኢሚግሬሽንና ዜግነት ጉዳዮች በወቅቱ ቀን ተጠቅሶ ወደ ጀርመን ሀገር የወጡ መሆኑን ማስረጃ መጣ። ስለዚህ ኢትዮጵያ ውስጥ በሌሉበት ሁኔታ ውክልና ሊሰጡ እንደማይችሉ የታወቀ ነገር ስለሆነ የተሰጠው የውክልና ሰነድ ሀሰተኛ መሆኑ ይረጋገጣል። ከዛ ባለፈ ደግሞ መታወቂያውንም በተመለከተ ውክልና ሲሰጥ መታወቂያም አብሮ ስለሚያያዝ፣ ባንክም ብር በሚወጣበት ጊዜ መታወቂያ አብሮ ስለሚያያዝ፣ ይሄ መታወቂያንም በተመለከተ ይሄን መታወቂያውን ሰጠ የተባለው የወረዳ አስተዳደሩ ተጠይቆ ይሄን መታወቂያ እንዳልሰጠ መታወቂያውን እንዳልሰጠ ይገልጻል። ስለዚህ እነዚህን ሁለት ሰነዶች፣ መታወቂያውን ሀሰተኛ የተባለውን የውክልና ሰነዶች ይዞ የግለሰቡን አካውንት፣ ኢትዮጵያ ውስጥ በአካል ያልነበሩ ግለሰብን አካውንት በዛ ውክልና ተጠቅሞ ከባንክ 25 ሚሊዮን ብሩ እንዲወጣ ተደርጎ ወደ ራሱ አካውንት transfer ተደርጓል።
የመከላከያ ምስክሩ ፊርማው የማን ነው የሚልም ነበረበት።
የመከላከያ ምስክሩ እንደተባለው ከ forensic ፊርማውን ሰውየውን የፈረመው even እዚህ ሀገር ውስጥ የለም ቢባል እንኳ እሱ የፈረማቸው ፊርማዎች ናቸው ምናምን የሚሉ ክርክሮች ነበሩበት። እነዚህን ነገሮች forensic ነው declare የሚያደርገው ፊርማን በተመለከተ። አንደኛው እንደውም እዚህ ጋር መነሳት ያለበት ነገር የሰነዶቹን ሐሰተኝነት እንዴት ማረጋገጥ የሚቻላል or ደግሞ እንዴት ነው እውነተኛ መሆን አለመሆናቸውን ማወቅ የሚቻለው የሚለውን በተመለከተ ሁለት አይነት መንገድ መጠቀም ይቻላል። የመጀመሪያው ጉዳይ የሚሆነው እነዚህ ሰነዶች የሚወጡት ብዙ ጊዜ ከተቋማት ነው። ሰውነት የተሰጣቸው የግል ተቋማት በሕግ የሚንቀሳቀሱ ተጠያቂነት ያለባቸው ሊሆኑ ይችላሉ፣ ወይም ደግሞ የመንግስት ተቋማት ሊሆኑ ይችላሉ። እንዲህ አጠራጣሪ ነገሮች በሚፈጠሩበት ጊዜ የተሻለው ነገር ተቋማቱን መጠየቅ ነው። አሁን ደብዳቤ ሲሆን ቁጥሩና ቀን ተጠቅሶ በእንደዚህ እንደዚህ የሚል ማስረጃ መጥቶልናል፣ ከእናንተ ተቋም የተሰጠ ነው ወይ፣ ነገሩን ያቀለዋል።
ብዙውን ጊዜ በሀሰተኛ ደረሰኝ ላይ ምርመራ ሲደረግ ተመሳስሎ ስለመሰራት ወይም በፊርማ የተደገፈ ከሆነ የሚረጋገጠው በፎረንሲክ ነው።
ከፊርማ ጋር የተያዙ ነገሮችን በተመለከተ forensic ያረጋግጣል። አንድ አይነት የሚመስል ቼኮች ተመሳስሎ ሊሰሩ ይችላሉ። ናሙናዎችን ይወስድና መመርመር የተፈለገውን ወይም ደግሞ ጥርጣሬ ያረፈበትን ሰነድ በተመለከተ አንድ ላይ አገናዝቦ ማሽኖች፣ መሳሪያዎች ስላሏቸው እነሱን አገናዝቦ ይመሳሰላል አይመሳሰልም። ለምሳሌ በ Mister X የተፈረመ ፊርማ ከሆነ አይ አይመሳሰልም፣ ይሄ ፊርማ ወይ በ Mister X አልተፈረመም ምላሽ መስጠት ይቻላል። በተወሰነ መልኩ risk ኦቹን ወይም ደግሞ ስጋቶቹን በእነዚህ ሁለት መንገዶች መቀነስ ይቻላል።
ቀደም ሲል እንዳነሳነው ተከሳሽ ሀሰተኛ ሰነድ ያዘጋጀም ሆነ የተገለገለ እንደየጥፋቱ ክብደት ቅጣት ይቀጣል። ቅጣቱ እስከ እድሜ ልክ ድረስ ሊሆንም ይችላል።
ጉዳቱም ቀላል አይደለም። እነዚህ ጉዳዮችን ፍርድ ቤት መጨረሻ ላይ የቅጣት እርከኖች ላይ ተመስርቶ ጥፋተኛ ሆኖ የሚያገኛቸው ያስቀምጥባቸዋል። ቅጣቱ ቀላል አይደለም። እድሜ ልክ ሁሉ የሚደርስ ቅጣት አለው። ሐሰተኛ ሰነዶችን በተመለከተ እንደ ነገሩ ሁኔታ እድሜ ልክ ድረስ የሚደርስ ቅጣት ነው ያለው። ስለዚህ በእነዚህ ሁለት ነገሮች መካከል መምረጥ ነው። ትንሽ መንገድ ሂዶ check ቢያደርግ ነገሮችን መገልገልም ራሱ ቸልተኝነቱ የሚያስቀጣባቸው ድንጋጌዎች አሉ። የሆነ ሰው አምጥቶልሽ ልትገለጊበት ትችያለሽ። ስለዚህ በቸልተኝነት ሲሆንም የምትቀጭባቸው scenario ዎች ይኖራሉ። ስለዚህ በተቻለ መጠን እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። እድሜ ልክ ልትቀጭ ትችያለሽ። ለምሳሌ ወታደራዊ ሰነድ ከሆነ forgery ያሰራሽው እሱ ከባድ ነው ቅጣቱ። እድሜሽን ሙሉ እዛ ማረሚያ ልታሳልፊ ትችያለሽ ማለት ነው። ስለዚህ ከዚህ አንጻር ቅጣቶቹ እንደዚህ severe በመሆናቸው በተቻለ መጠን ጥንቃቄ ማድረግ ያስፈልጋል።
በ1996 ዓ.ም የወጣው የኢፌዴሪ የወንጀል ሕግ ላይ ሀሰተኛ ሰነድን በሚመለከት 15 የሚደርሱ ድንጋጌዎች አሉ። ከአንቀጽ 375 እስከ 390 ውስጥ ባሉት ድንጋጌዎች የተለያዩ የሀሰተኛ የምስክር ወረቀት ሊኖሩ ይችላሉ። ለአብነትም ሀሰተኛ የሕክምና ማስረጃ፣ መታወቂያ፣ የትምህርት ደረጃ፣ የብቃት ማረጋገጫዎች ወዘተ ይጠቀሳሉ። በፍርድ ቤቶች አብዛኛውን ጊዜ ክርክር በሚደረግበት ወቅት አንድ ጉዳይ ያብራራሉ ተብለው ከተለያዩ ከግልም ሆነ ከመንግስት ተቋማት የሚመጡ የሰነድ ማረጋገጫዎች፣ ማስረጃዎች አሉ። እኚህ ማስረጃዎች ክርክር ከሚደረግበት ጉዳይ ጋር ተያያዥነት ያላቸው ሆነው ለጉዳዩ ማስረጃ ይሆኑልኛል ያላቸውን ማስረጃ ፍርድ ቤቱ ይጠይቃል፣ ይቀርባሉ። የሚቀርቡት ማስረጃዎች ሀሰተኛ ሊሆኑ ይችላሉ።
እነሱ በሚቀርቡበት ጊዜ ሕጉ የሚያስቀምጠው ቅጣት አለ። በዋናነት በወንጀል ሕግ አንቀጽ 375 ላይ ይሄን የሚገዛ ድንጋጌ ተቀምጧል። ከዛ ባለፈ መታወቂያዎችን፣ የግል ማንነትን የሚገልጹ የብቃት ማረጋገጫዎችን፣ መታወቂያዎችን ብቁ ነው አይደለም የሚሉ የአሽከርካሪ ለምሳሌ መንጃ ፈቃድን የሚመለከቱ ድንጋጌዎችን በተመለከተ በወንጀል ሕጉ አንቀጽ 385 ላይ ተቀምጧል። ከዛ ባለፈ ደግሞ የመንግስትና የወታደራዊ ሰነዶችን በተመለከተ አሁን ባለው የህግ ስርዓት ራሱን በቻለ ህግ የሚገዛ ቢሆንም 96 በወጣው የወንጀል ህግ ላይ ግን የመንግስትና ወታደራዊ ሰነዶችን በተመለከተ በአንቀጽ 379 ላይ በግልጽ ተቀምጧል።
የወንጀል ህጉ ድንጋጌ የቀረበው ሐሰተኛ ማስረጃን ያቀረበ ወይም ሲገለገል የተገኘ ወይም ደግሞ የያዘ ሰው የሚጠየቀው እንደየማስረጃዎቹ ሐሰተኝነት ክብደት ነው። በወንጀል ህጉ 375 እስከ 390 ድረስ ተቀምጠው የተገኙትን ድንጋጌዎች ተላልፈው የተገኙትን ወንጀል የፈጸሙትን ተጠያቂ ያደርጋል ህጉ ከቀላል እስከ ከባድ።
የሕክምና የምስክር ወረቀቶችን በተመለከተ እንዲሁ የየራሳቸው ድንጋጌ ያላቸው ቃላይ እነዚህ ድንጋጌዎች ከቀላል እስራት፣ እንግዲህ ቀላል እስራት እንደሚታወቀው በህጉ ከ10 ቀን እስከ 3 ዓመት ይደርሳል። ከቀላል እስራት እስከ እድሜ ልክ በሚደርስ ጽኑ እስራት ያስቀጣል። የእድሜ ልኩ እነዚህ መንግስታዊ ሰነዶችን በተመለከተና ወታደራዊ ሰነዶችን በተመለከተ ሐሰተኛ አድርጎ ማቅረብ፣ አመሳስሎ መስራትን በተመለከተ እዛ ድረስ የሚደርስ ቅጣት ያስቀምጣሉ።
ወንጀለኛው ይዞ የተገኘው የግል ጉዳዩን የሚያስፈጽምበት ሌላን ሰው ወይም ሌላን አካል የማይጎዳ ከሆነ ቅጣቱ ቀላል ሊሆን ይችላል። ለምሳሌ የግል መታወቂያን በምሳሌነት እንመልከት።
መታወቂያን በተመለከተ ከሆነ ሐሰተኛ ሰነዱ የሚሆነው እስከ 6 ወር ቀላል እስራት ድረስ ልትቀጭ ትችያለሽ። መታወቂያን የግል ጉዳይ ስለሆነ ውጤቱም አንቺ ላይ ነው ይቀራል ተብሎ ስለሚታሰብ ቅጣቱ እስከዛ ድረስ ነው የሚሆነው። 6 ወር ድረስ ልትሄጂ ትችያለሽ። ከፍ ካለ ደግሞ የቀላል እስራቱን ጣራ 3 ዓመት የሚባለው ልትቀጭ ትችያለሽ።
ሰነዶቹ ከፍ ያሉና ሀገራዊ ይዘት ያላቸው ሰነዶች ከሆኑ ደግሞ እንደ ጥፋቱ ከፍታ ተጠያቂነቱም አብሮ ከፍ ይላል።
ከፍ ሲል ሀገራዊ ይዘት ያላቸውን ሰነዶች በተመለከተ ለምሳሌ ወታደራዊ ሰነዶች ሊሆኑ ይችላሉ። ጥብቅ ሚስጥር ያለባቸው የመንግስት ጉዳዮች ያሉባቸውን ሰነዶችን በተመለከተ ቅድም እንደገለጽኩት 379 ላይ አሁን አለው የህግ ስርዓት ግን ወደ ሌላ ድንጋጌ ሄደ ቢሆንም እዛ ላይ እስከ እድሜ ልክ ሊደርስ እንደሚችል ቅጣቱ ተቀምጧል። ስለዚህ እንደየነገሩ ሁኔታ እንደ ሐሰተኛ ሰነድ እንደተባሉት ጉዳዮች ይዘት ሊያስረዱ እንደሚችሉት ይዘት አይነት ቅጣቱ እንግዲህ ከቀላል እስራት እስከ እድሜ ልክ በሚደርስ እስራት ያስቀጣል።
የሚቀጡት ሰዎች ሲገለገልበት የነበረው ራሱ ሐሰተኛ ማስረጃ ያሰራው ሰው ነው ወይስ ከከፍተኛ እስከ ዝቅተኛ የሚባለው የቅጣት አይነት ሁሉም ያዘጋጀውም ጭምር ምናምን የሚቀጣው?
እነዚህ ድንጋጌዎች ሐሰተኛ ሰነድን መፍጠርን፣ ሰነዶችን ወደ ሐሰተኛ መለወጥን፣ ማጥፋትንና መገልገልን ነው በአጠቃላይ የሚሆነው። ስለዚህ እንደየነገሩ ሁኔታ ስትጠቀሚ ምን ይሆናል፣ ስታዘጋጂ ምን ይሆናል፣ ሰነዶችንም ደግሞ ስታጠፊ ምን ይሆናል የሚሉ የራሳቸው ቅጣቶች አላቸው። ግን በአጠቃላይ እነዚህ ሐሰተኛ ሰነድን በሚመለከት እንደ ነገሩ ሁኔታ የሚወሰን ቅጣት ተቀምጦላቸዋል። በ range ነው የምትቀጪው እንጂ ሐሰተኛ ሰነድን በተመለከተ ማዘጋጀት ሊኖር ይችላል፣ መገልገል ሊኖር ይችላል፣ ደግሞ አሳልፎ ሌላ ሰው እንዲገለገልበት መስጠት ሊኖር ይችላል። ስለዚህ ቅጣቱ በእነዚህ አይነት መልኩ ለምሳሌ ማዘጋጀትን ብትመለከቺ ከቀላል እስራት እስከዛ ድረስ ሊደርስ ከጣራው ሊደርስ ይችላል። የምትቀጩ ግን በዛ ውስጥ እንደ ነገሩ ከባድነት ከፍ ዝቅ ሊል ይችላል። መገልገልን በተመሳሳይ
ሀሰተኛ ማስረጃ ማዘጋጀት ወይም መገልገል ወይም ደግሞ ለሌላ ሰው አሳልፎ መስጠትን ተጠያቂ ያደርጋል ሕጉ። የሙስና ወንጀሎችን ለመደንገግ አዋጅ ቁጥር 881/2007 ላይ ሀሰተኛ ሰነዶችን የሚመለከት ድንጋጌ ተቀምጧል።
የወንጀል ሕጉ ላይ በአንቀጽ 379 ላይ የተቀመጡ መንግስታዊና ወታደራዊ ሰነዶችን እንዲሁም ሌሎች የመንግስት ሰነዶችን በተመለከተ በልዩ ሕግ ማስተናገድ አስፈላጊ ሆኖ በመገኘቱ እና ልክ እነዚህ የመንግስታዊ ሰነዶች፣ ወታደራዊ ሰነዶች፣ ህዝባዊ ሰነዶች ለምሳሌ ከባንክ ጋር የተያዙ እነሱን በተመለከተ ራሱን በቻለ የህግ ማዕቀፍ ማስተናገድ አስፈላጊ በመሆኑ እና እነዚህ ሰነዶች ደግሞ ወደ ሀሰት በመለወጣቸው ምክንያት የሚደርሰው ጉዳት ወይም ደግሞ adverse የሆነ effect አንድ ሰው ግለሰብ ላይ የሚቀር አይደለም። ስለዚህ እሱን በራሱን በቻለ የህግ ማዕቀፍ ማስተናገድ አስፈላጊ በመሆኑ በሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 23 ስር ለእነዚህ ለመንግስታዊ ሰነዶች፣ ለህዝባዊ ሰነዶች የተለየ የራሱን ድንጋጌ ተቀምጦ ተፈጥሮለት እንዲስተናገድ ተደርጓል።
መንግስታዊና ህዝባዊ ሰነዶችን አስመስሎ ማዘጋጀት ወይም መገልገል ብቻውን ሳይሆን ሀሰተኛ የሚሆነው ጥቅም ላይ ሲውልም ጭምር ነው።
አንደኛው መንግስታዊ ሰነድን፣ ሁለተኛው ደግሞ ህዝባዊ ሰነድ። መንግስታዊ ሰነድ ሲባል ያው የታወቀ በመንግስት መስሪያ ቤቶች፣ መንግስታዊ አገልግሎት በሚሰጡ ተቋማት የሚዘጋጁ ሰነዶችን ለምሳሌ ካርታና ፕላን ሊሆን ይችላል። ሁለተኛው የህዝባዊ ድርጅት ሰነዶችን የሚባሉት ደግሞ ህዝብ በአብዛኛው የሚሳተፍባቸው ለምሳሌ እንደ ባንክ ቁጥሩ በርከት ያለ ህዝብ ለምሳሌ አክሲዮን ሊገዛ ይችላል። ስለዚህ እነዚህን የባንክና ሌሎች መሰል ተቋማትን ኢንሹራንሶችንም ሊሆን ይችላል፣ እንደ ነገር ሁኔታ ሊያካትት ይችላል። እነዚህን ሰነዶች አስመስሎ ማዘጋጀት፣ ወደ ሀሰት መለወጥ እና በዚሁ ሰነድ መገልገልን የሚመለከት ድንጋጌ አለ። ለሌላን ሰው ጥቅም ወይም መብት ለመጉዳት ብለሽ ሰነዱን ስታቀርቢ፣ ለምሳሌ ክርክር ሲኖርብሽ ተከራካሪ ወገኑን ለመጉዳት ብለሽ ሀሰተኛ ሰነድ ብታቀርቢ ነው።
ያልተገባ ብልጽግናን ለማግኘት ወይም ደግሞ ተገቢ ያልሆነን ጥቅም ለማግኘት ሀሰተኛ ማስረጃን ማቅረብ ተጠቃሽ ነው። አቃቤ ሕግ የወል ሰው
ለምሳሌ ጨረታ ይኖራል። ጨረታው የሚጠይቃቸው መስፈርቶች ይኖራሉ። እነዛን መስፈርቶች በነባራዊ ሁኔታ ላታሟይ ትችላለሽ። ምንድን ነው የሚደረገው? ሰው እንዳሟላሽ ተደርጎ ሰነዶች ይዘጋጁና ይመጣሉ። ሰው ጨረታውን ልታሸንፍ ያለሽ ያነዛን ሰነዶች ሐሰተኛውን ሰነዶች ባታቀርቢ ጨረታውን ማታሸንፊው እነዚህ ሰነዶች ስለቀረቡ ግን ጨረታውን ልታሸንፊ ይደረግና ተገቢ ያልሆነ ጥቅም ታገኛለሽ ማለት ነው። ስለዚህ ሐሰተኛ ሰነድን ማዘጋጀት፣ መገልገልን፣ ወደ ሐሰት መለወጥን ድርጊት ተፈጽሞ በሚገኝበት ጊዜ ቀደም ብለን እንደተነጋገር ነው የቅጣት ሬንጁ ምንድነው? ወሰን ተቀምጧል። እንደ ነገሩ ሁኔታ፣ እንደተገኘው ጥቅም፣ እንደደረሰው ጉዳት ነው ሚስጥራዊነት ቅጣት ተቀምጧላቸዋል። ከ3 ዓመት እስከ እድሜ ልክ ጽኑ እስራት በሚደርስ።
ከመሰናዷችንና ከሙዚቃ ግብዣችን በኋላ ተመልሰን ተገናኝተናል። በማድመጥ ላይ የምትገኙት ከፋና ብሮድካስቲንግ ኮርፖሬት ወደ እናንተ የሚደርሰውን ሳምንታዊውን ንቃተ ሕግ ዝግጅታችንን ነው። አሁንም መሰናዷችን መደመጡን ቀጥሏል። ቀጥለን የምናደምጠው ጉዳይ ደግሞ የወንጀል ምንነትን እየተመለከተ ነው። ዘር ያዕቆብ ነው ያዘጋጀልን። እሱን አድምጠን ተመልሰን እንገናኛለን። አብራችሁን ቆዩ።
አሁን ሰው በራሱ እንዲሆን የማይፈልገውን ነገር በሰው ላይ ካደረገ ክፉ ነገር ማለት ነው፣ እንደ ወንጀልም ማየት ይቻላል። ማለት አንዳንዴ የተጻፈ ነገር ብቻም እንትን ማለት የለብንም። ግን ሰው ራሱ ላይ ሲያደርገው የማይሆን ነገር አይነት ከሆነ ወይም ራሱ የማይፈልገው አይነትም ከሆነ ወንጀል ነው እሱም ብዬ ነው የማስበው። በውስጡ ያው መከሰሱ አይቀርም ሰውየው።
ወንጀልን ፈጽሞ መገኘት መቼም ቢሆን ከሕግ ፊት አያስቀርም። መጠኑ ይለያይ እንጂ ወንጀል ወንጀል ነው። በሕግም በፈጣሪም ዘንድ የተከለከለ መጥፎ የሚባል ድርጊት። አንድ ሰው ቅጣትን ወደ ራሱ በተለያዩ መንገዶች በሚፈጥራቸው ሁኔታዎች የተነሳ ሊያመጣ ይችላል። እስቲ በምሳሌ እናስደግፈው። የንብረት ወንጀል የሚባለው አንድ ሰው የሌላውን ሰው ንብረት ሲጎዳ፣ ሲያወድም ወይም ሲዘርፍ ነው። የወንጀል ሕጉ አንድ ሰው ወንጀለኛ ነው ብሎ በሕግ ሊጠይቅ የሚችለው የራሱ የሆነ መንገድ አለው ይላል። ከዚያ በፊት ወንጀል ምንድን ነው ስንል የጠየቅናቸው የሰጡን ምላሽ፣
እኔ እንደሚመስለኝ አንድ ሰው ወንጀለኛ የሚባለው መጀመሪያ የተጻፈ ነገር ይኖራል፣ የተደነገገ ነገር ወይም ማለት ነው። ከዛ በኋላ ከዛ ከተጻፈው ነገር ሲያልፍ፣ ከተደነገገው ነገር ሲያልፍ ወንጀል ሰራ ማለት ነው።
ወይም ከዛ ነገር ሲያልፍ አታርግ የተባለውን ነገር አንድ ሰው ካደረገ ከዛ ሀሳብ ከተላለፈ ወንጀለኛ ነው ሊባል ይችላል ብዬ አምናለሁ። ሊቀጣ የሚችለው እንትን እርከን ያለው ይመስለኛል። አሁን እንደ ወንጀሉ ክብደት ማነስና እንደ ወንጀሉ ክብደት ደግሞ መጨመር የቅጣቱን እንትኑም እንደዛ ይመስለኛል። አንድ አይነት አይመስለኝም። ስርቆት አለ፣ ያው ብዙ አሉ ብቻ የሆነ አሁን እንትን አይለኝ፣ ግን ስርቆት አለ፣ ባንክ ላይ hack ማድረግ አለ፣ በስልክ እንትን አታሎ ምናምን deceive አድርጎም እንትን አለ፣ ብዙ አለ። ያው የተለየ ነገር የለኝም።
የወንጀለኛ መቅጫ ሕጉ ወንጀል ፈጻሚን በደፈናው አንተ ወይም አንቺ ወንጀለኛ ነሽ ብሎ በአፋጣኝ ድምዳሜ ላይ አይደርስም። አስቀድመው የሚጣሩና የሚፈተሹ በርካታ ጉዳዮች አሉ። ለዚህም ነው ቀነ ቀጠሮ፣ ምርመራና ከድርጊቱ ጀርባ እነማን አሉ፣ ምንስ ተሳትፎ ነበራቸው፣ የወንጀሉ አፈጻጸም ምን እንድምታ አለው የሚሉ ሁኔታዎች በተገቢው መንገድ ይፈተሻሉ። በፌዴራል ጠቅላይ አቃቢ ሕግ የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት አቃቢ ሕግ የሆኑት ስምረት ታደሰ ጥቂት ስለ ጉዳዩ ሕጉ ምን እንደሚል ነግረውናል። በወንጀል ሕግ መሰረት መደረግ የለበትም፣ በጥንቃቄ ነው ሊጠበቅ የሚገባ የሚባሉ ነገሮችን ለምሳሌ ዝርፊያ፣ ግድያ፣ በሰው አካል ላይ ጉዳትን ማድረስ፣ ለመጉዳት ማሰብ፣ ማሴርና ሌሎችም ክልከላ የተደረገባቸው አድርጎ መገኘት፣ በተቃራኒው ደግሞ አድርጎ የተባሉ ጉዳዮችን አለማድረግ ወንጀል ስለመሆኑ ይናገራሉ።
በወንጀል ሕግ እንዲደረግ የታዘዘን ነገር አለማድረግ። ስለዚህ ወንጀል በማድረግም ባለማድረግም ይፈጸማል ማለት ነው።
ወንጀለኛ ሰው ወንጀለኝነቱ የሚጣራው የወንጀለኛ መቅጫ ሕጉ ሶስት ነገሮችን ባስቀመጠው መሰረት አልፎ ሲገኝ ነው ግለሰቡ ወይም ግለሰቧ ወንጀለኛ ናቸው ብሎ የሚናገረው።
ማህበረሰቡ ብዙ ጊዜ ወንጀልን ድርጊት ብቻ አድርጎ ነው የሚያየው። በቃ ድርጊት ከተፈጸመ ወንጀል አለ፣ ወንጀል ፈጽሟል ይህ ግለሰብ ብለው የመደምደም ነገር ይታያልና ወንጀል በህጋችን ተፈጸመ የሚባለው በወንጀል ህጋችን አንቀጽ 23 መሰረት ህጋዊ፣ ግዙፋዊና ሞራላዊ ፍሬ ነገሮች በአንድነት አንድ ላይ ተሟልተው ሲገኙ ነው።
የወንጀል ህጉ አንቀጽ 2 ደግሞ ጥፋተኛው አካል ወንጀለኛነቱን የሚደነግግ ህግ ያስፈልጋል በወንጀል ህጉ መሰረት ይላል።
አንድ ወንጀል ወንጀል ነው ተብሎ ሰውን እንዲያስጠይቅ ወይም እንዲያስቀጣ ወንጀሉ በሚፈጸምበት ጊዜ ያ ድርጊት በወንጀል ህግ ወንጀል ተብሎ የተደነገገና የሚያስቀጣውም ቅጣት የተመለከተ መሆን መቻል አለበት። ይሄ ህግ ከሌለ፣ ወንጀል ካልተደረገ ያ ድርጊት ወንጀል አለ ብለን ልንቀጣ አንችልም ማለት ነው። ስለዚህ አስቀድሞ ወንጀልነቱን የሚደነግግ ህግ ያስፈልጋል ማለት ነው።
ወንጀል ፈጻሚው አካል ስለ ወንጀለኛነቱ የሚያረጋግጠው ሌላኛው ፍሬ ነገር የተከለከለ ነገር ነው ያደረገው ወይንስ እንደ ሌሎች ከሱም ወይም ከሷም የሚጠበቅባቸው ነገሮች ማድረግ ሲገባቸው ሳያደርጉ ሲሸሹ አሊያም አምልጠው ሲገኙ ወንጀለኛ ስለመሆናቸው የሚለይበት መንገድ ነው።
ሌላኛው ግዙፋዊ የሚባለው ይሄ ማህበረሰቡ በሰፊው የሚያውቀው ይሄ ድርጊት የተባለው ማለት ነው። እሱ በግዙፋዊነት ሲደረግ ወይም ደግሞ ሳይደረግ የተከለከለ ድርጊት ሲፈጸም ወይም ደግሞ እንዲፈጽም የታዘዘውን ነገር ደግሞ ሳይፈጽም ሲቀር ያ ድርጊት ማለት ነው።
በተለያዩ የፍርድ ቤት ችሎቶች ውስጥ ከሚታዩ ስሜታዊ ነገሮች ውስጥ አንዱ ነው ጸጸት። ስለምን ይህንን ድርጊት ፈጸምኩ፣ ማድረግ አልነበረብኝም፣ በትዕግስት ማለፍ ነበረብኝ የሚሉ ንግግሮችና ቁጭቶች ይደመጣሉ። ወንጀል ስለመሆኑ ሌላኛው ከድርጊቱ በፊት ያለው መነሻ ምንድን ነው? ለምን አደረገው? ምን አነሳሳው? የሚለው ጉዳይ በአንክሮ ይታያል።
በስፋት ሊታይ የሚገባው ምንድነው? የሀሳብ ክፍል የሚባል ነገር አለ። የሀሳብ ክፍል ማለት እንደው ቀለል አድርገን ያው ቃሉ ትንሽ የሀሳብ ክፍል ሲባል ለህብረተሰቡ ወዲያው ወደ አይምሮ የሚመጣ መልእክት ላያስተላልፍ ይችላል። ግን የሀሳብ ክፍል ማለት ቀለል አድርገን ስናየው አንድ ሰው ወንጀል ሲፈጽም አይምሮ ውስጥ ያለው ሀሳብ ምን አስቦ ነው ወንጀሉን የፈጸመው የሚለውን ነገር ነው። በእርግጥ ይሄ ነገር ሰው አይምሮ ውስጥ ገብቶ ይነበባል ማለት አይደለም። ነገር ግን የሚፈጸመው ድርጊት ምርመራ ሲደረግ በዝርዝር እንዴት ተፈጸመ፣ መነሻው፣ ሁሉም ነገር እስከ መጨረሻው ስለሚታይ ከድርጊቱ መረዳት ይቻላል። ይህን የሀሳብ ክፍል።
አቃቢ ሕግ ስምረት ታደሰ እንደገለጹልን ሁለት አይነት የሀሳብ ክፍል እንዳለ ነው።
በወንጀል ሕጋችን አንቀጽ 58 እና 59 ላይ በግልጽ እንደሚመለከተው የሀሳብ ክፍል የሚባለው አንደኛ አውቆ ወንጀል ማድረግ፣ ሁለተኛው ደግሞ በቸልተኝነት ወንጀል ማድረግ። እነዚህ የራሳቸው ትርጉም አላቸው።
ወንጀል ፈጻሚው አካል የሚደርስበትን እያወቀ ስለ ሕጉ መረዳት ያለው የሚመጣውን ቅጣት ለመቀበል ዝግጁ ሆኖ ሆን ብሎ ወንጀል በሌላ አካል ላይ ለመፈጸም ይነሳል፣ ተነስቶም አይቀርም ያደርገዋል።
በወንጀል ሕጋችን አንቀጽ 58 እና 59 ላይ በግልጽ እንደሚመለከተው የሀሳብ ክፍል የሚባለው አንደኛ አውቆ ወንጀል ማድረግ፣ ሁለተኛው ደግሞ በቸልተኝነት ወንጀል ማድረግ። እነዚህ የራሳቸው ትርጉም አላቸው። አውቆ ወንጀል አደረገ የሚባለው አንድ ሰው መቼ ነው? ህገ ወጥነቱን እያወቀ ያ ድርጊትን ቢፈጽም ደግሞ የሚያስቀጣውን ውጤት ሊያመጣ እንደሚችል እያወቀ በሙሉ ፍላጎቱ ወንጀሉን ሲፈጽም፣ ወይም ደግሞ ህገ ወጥነቱን ያውቃል፣ የሚያስቀጣ እና ህገ ወጥ ውጤት እንደሚያስከትልም ያውቃል። ነገር ግን የመጣው ይምጣ በሚል ውጤቱን ተቀብሎ ድርጊቱን ሲፈጽም አስቦ ወንጀል ፈጸመ እንላለን ማለት ነው።
ሌላኛው የውስጣዊ ሀሳባዊ ድምጽ ደግሞ ቸልተኝነት ነው። ራስን በትልቁ እንዲቆጣጠር እድሉን በመስጠት ውጤት የለውም፣ በሕግም አልጠየቅም፣ ማንም አይደርስብኝም በሚል እንዝላልነት ወንጀል የሚፈጸም ከሆነ ወንጀለኛ ተደርጎ ይቆጠራል።
ህገወጥ ድርጊት እንደሚያስከትል እያወቀ ነገር ግን ቅድም ውጤቱን በመቀበል ብዬሻለሁ አይደል? አሁን ደግሞ ውጤቱን አይደርስም ብሎ በመካድ፣ በቃ አይደርስም፣ ለምሳሌ ይሄ ድርጊቴ ይሄንን ነገር ሊያስከትል ይችል ይሆናል ብሎ ይገምታል፣ ያውቃል። ግን አይደርስም ላድርገው ውጤቱ አይመጣም በሚል ውጤቱን በማጣጣል ወይም ደግሞ አይደርስም በሚል ግምት ሲፈጽም ነው። ወይም ደግሞ አንድ ድርጊት ህገ ወጥ ውጤት ሊያስከትል ወይም ደግሞ ሊያስቀጣው እንደሚችል ማወቅ ሲገባው ባለማመዛዘን ወይም ደግሞ ባለማገናዘብ አንዱ ድርጊትን ሲፈጽም በቸልተኝነት ወንጀል ፈጸመ እንላለን ማለት ነው። ስለዚህ ወንጀል የሚያስቀጣው አንድ ድርጊት የሀሳብ ክፍሉ ወይ በቸልተኝነት ከተፈጸመ ወይም ደግሞ እያወቀ ወንጀል ከፈጸመ ነው ማለት ነው።
ሞራላዊ፣ ግዙፋዊና ህጋዊ የወንጀል ማቋቋሚያ ፍሬ ነገሮች ናቸው። በዚህ ሁሉ ውስጥ ግን ህግን ካለማወቅ ከተጠያቂነት አያድንም የሚለው ነጥብ በሚገባ ሊታወቅም ያስፈልጋል በማለት ይናገራሉ አቃቢ ህጓ።
ህብረተሰቡ ተከሳሾች መጥተው ሲከሰሱ የሚያነሷቸው መከላከያዎች መካከል አንዱ ህግን ስላላወቅኩኝ ነው የሚሉ መከላከያዎች ያመጣሉ። ግን ይሄ በወንጀል ህግ በክርክር ሂደት ላይ ተቀባይነት ያለው መከላከያ ሊሆን አይችልም። ምክንያቱም ህግ ሲወጣ በሀገራችን በፌዴራል አሁን ለምሳሌ በፌዴራል ህግ ታትሞ ይወጣል። ለህብረተሰቡ መጀመሪያ በወንጀልነት መደንገጉ ማሳወቅ አለብን በወንጀልነት እንድንቀጣውና ያንን በጋዜጣ እየታተመ ፌዴራል ነጋሪት ጋዜጣ አለ ተደራሽ ይደረጋል። ያ ተደራሽ ከተደረገ ህብረተሰቡ እንዲያውቀው ይጠበቃል። ማወቅም አለበት እንደ ዜጋ ሁሉም ሰውና ህጉን ስላላወቁ ተሳስቼ ነው የሚባሉ ነገሮች በመከራከሪያነት መቅረብ አይችሉም። ምናልባት ፍርድ ቤቱ እንደየሁኔታው ነገሮችን ዝርዝር ነገሮችን የሚያዩ ሆኖ ሳለ ግን በመርህ ደረጃ ይሄ እንደ መከላከያ የሚቀርብ ነገር አይደለም ማለት ነው። ህብረተሰባችን ይህንን አውቆ እንግዲህ ህግን እያነበበ የህግ ባለሙያዎችንም መቼም በየአካባቢው አለን፣ ህብረተሰብ ውስጥ ነው እኛ የምንኖረውና ይህንን ነገሮች ህግን ማንበብ ልማድ እንዲያሳድግ ባለሙያዎችን የመጠየቅ ልማዱን እንዲያሳድግ እናበረታታለን ማለት ነው።
የህግ ተቋማት አንዳንድ አስገዳጅ ሁኔታዎችን ብቻ ነው እንደየሁኔታዎች ሊያዩ የሚችሉት እንጂ እንደ መርህ ግን ህግን አለማወቅ ከተጠያቂነት አያተርፍም። ስለዚህ ስለ ወንጀል ህጉ በሚገባ መረዳትና ግንዛቤን ማሳደግ እንደሚያስፈልግ ነው የሚናገሩት። ይህንን መንገድ ሲያልፍ ጥፋተኛ የሚባለው አላወቅኩም የሚለው መከራከሪያ ደግሞ ቦታ የለውም። ህጉም አስረግጦ የሚናገረው ይህንን ነው።
ስለዚህ አንድ ሰው ፍርድ ቤት ሲመጣ የወንጀል ህጎች ላይ የተደነገጉትን ነገሮች፣ የወንጀል ህግ ማለት በ1996 ዓ.ም የወጣ የወንጀል ህግ አለን። ከዛም ደግሞ ልዩ ህጎች አሉ ወንጀል የሚደነግጉ ማለት ነው። ለምሳሌ የጸረ ሽብር ህግ አለን፣ የጸረ ሙስና ህግ አለን፣ ሌሎችም ህጎች አሉ በአዋጅ የሚቋቋሙ የሚካተቱ ማለት ነው። እና ወንጀል ህግ ላይ ብቻ አይደሉም የወንጀል ድንጋጌዎች አሉት። እነሱ ሁሉ ታትመው ለህብረተሰቡ ተደራሽ ሆኗልና ህብረተሰቡ ከዛ በኋላ ፈጽሞ ሲያዝ አይ እኔ ስለማላቅ ነው የሚባል መከራከሪያ ማምጣት ስለማይችል ወይም ደግሞ ተቀባይነት ስለሌለው የህግ እውቀቱን የማሳደግ ልምዱ ማዳበር መቻል አለበት። ማንበብ ይቻላል። አሁን ተደራሽ ነው። ብዙ ጊዜ አሁን ወጣቱ ይሄ የመገናኛው ነገር በጣም ቀለል ብሏል። አሁን ኢንተርኔት ላይ ገባ ብሎ ይሄ አዋጅ PDF ብሎ ቢያወርደው ማንበብ ይችላል። ከዛም ደግሞ ጠጠር ያለውን ነገር እኛም በፌስቡክም አለንና ጥያቄዎችን ማቅረብ ይቻላል። የህግ ባለሙያዎችን በየአካባቢው ያሉና ይሄ ነገር ምንድን ነው ብሎ ቢጠይቅ ህብረተሰቡ መረዳት ይቻላልና ግን ብዙዎቹ ግን ወንጀልነታቸውን አንብቦ መረዳት የሚቻል ነው። ውስብስብም ነገሮች አይደሉም ብዙዎቹና ይሄ ህብረተሰቡ ማወቅን ማንበብን ባህሉን ማሳደግ አለበት።
አድማጮቻችን፣ ስታደምጡት የነበረው ሳምንታዊ ንቃተ ህግ ዝግጅታችን የዛሬው ባደመጣችሁት መልኩ ተጠናቋል። ፕሮግራሙን በማዘጋጀት ቢታንያ ኃይሌና ዘር ያዕቆብ ያዕቆብ ከእናንተ ጋር ቆይታ አድርገዋል። ሳምንት በሌሎች የንቃተ ህግ ጉዳዮች እንገናኛለን። ሰናይ ጊዜ።
ንቃተ ህግ።
ሕግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።